በቤንች ሸኮ ዞን ፓስተር ነኝ በማለት ህብረተሰቡን ሲያጭበረብር የነበረ ግለሰብ ተያዘ የሚል ዜና ሰምተናል። በእርግጥ ዜናውን የሰጠው የዞኑ ፖሊስ እንደኔ ዜና በፈገግታ ሳይጀምር አይቀርም። ምክንያቱም ዜናው በጣም የሚያስቅ ፈገግ የሚያስብል ስለሆነ ነው። እንዴ ቀድሞ ነገር እዚህ ሀገር ፓስተር ነኝ እያለ ህብረተሰቡን የሚያጭበረብረው ሰው ከራሱ ከህብረተሰቡ እኩል አይደለ እንዲ ያለው? እና ከህብረተሰቡ መካከል አንድ ሰው ያስኩ ብሎ ማለት ማውራት እንደ ስኬት ማውራት ትንሽ የሚገርም ነገር ነው። ይሄን እንግዲህ እንደ በምሳሌ ለማስረዳት ያህል ከጤፍ መካከል የሆነች አንድ ጤፍ ብድግ አድርጎ ጤፍ አገኘው እንደማለት ነው የሚቆጠረው። በነገራችን ላይ ይሄ ፓስተርነትና ማጭበርበር በእጅጉ ከመቆራኘታቸው የተነሳ ወደፊት ፓስተር ከሌ ሲባል አጭበርባሪ ከሌ ልንል ሁሉ እንችላለን። እውነት ከመጣው ነገር በመነሳት ማለት ነው። ከፓስተርነት ጋር የተያያዘ ማጭበርበር እንግዲህ በተለይ በአፍሪካ አንዳንድ ሀገራትም እንደ አንድ የኢንዱስትሪ ወይም የንግድ ዘርፍ እየታየ የመጣ ይመስላል። የሌሎቹን ሀገራት አቆይተ ነው እኛ ሀገር ራሱ በተለያዩ ጊዜያት የሰማናቸው ዜናዎች አሉ። ለምሳሌ አንዱ ባለፈው ከኢየሱስ ጋር በስልክ ተነጋግሬያለሁ እያለ ሲያወራ ሰምተን ነበር። እኔ ራሱ ይህንን ዜና በሰማሁበት ጊዜ ሌላው ቢቀር በዚህ ሀገር ኔትወርክ ሰማይ ቤት ስልክ ይደወላል ብዬ። ሌላው የዛሬ 6 ዓመት አካባቢ አንድ የዚምባብዌ ፓስተር የገነት መግቢያ ካርድ በ$500 ሲሸጥ ተይዞ ነበር። ያው ገነት ውድ እንደሆነ ይታወቃል፣ ግን ለህብረተሰቡ በተመጣጣኝ ዋጋ እንዲዳረስ ነው 500 ብር ያደረግነው ብለዋል። እዚህ ሀገር ቢሆን ሸማቾች እንደሚከፋፈለው ማለት ነው፣ ለህብረተሰቡ በተመጣጣኝ ዋጋ ለማድረስ። ሰውየው ትኬቱን ከወርቅ የተሰራ ነው ብሏል። ኢየሱስ በቀጥታ መጥቶ ነው የሰጠኝ። ስለዚህ መሸጤ ህገወጥ ከሆነ እኔን ብቻ ሳይሆን ኢየሱስንም ልታስሩት ይገባል ብሏል። መቼም የእናንተን ኃጢአት እግዜር ከመላእክቱ ጋር እንደ stand-up comedy ሰማይ ቤት ቁጭ ብሎ እየተመለከተው እየሳቀበት ነው እንጂ ምን ሊያመጣብን እንደሚችል፣ ሊያመጣባችሁ ለማለት እንቸገራለን። ሊያመጣብን እንደሚችል መናገር ከባድ ነው፣ እኛን ጭምር ማለት ነው። የፓስተር የስራ ዘርፍ ብዙዎች በቀላሉ ሀብታም የሚሆኑበት የስራ ዘርፍ ነው። የስራ ዘርፉን ውጤታማ ያደረገው ደግሞ ምን መኖሩ ነው? ገበያው መኖሩ ነው። የገነት መግቢያ ትኬቱን ሲሸጥ የነበረው ሰውዬ ሲያዝ ሰዎች ተቃውመው ሰላማዊ ሰልፍ እስከ መውጣት ደርሰው ነበረ። ለነገሩ መንግስትም ሆነ ፖሊስ እኮ ወንጀል መሆኑን ለማስረዳት የሚችልበት ማስረጃ ያለ አይመስለኝም። ምክንያቱም እየተሸጠ ያለው ትኬት ገነት ያስገባ አያስገባ ለማረጋገጥ እንደ ማስረጃ ማለት ነው ለማቅረብ የግድ ፖሊሱ ትኬቱን ገዝቶ መሞት አለበት። የቸገረ ነገር ነው። ለማንኛውም በሸካ ዞን የተያዘው ፓስተር ተብዬ ከተማ ውስጥም ከሚንጎማለሉት ሌሎች አንዳንድ ፓስተሮች የሚለይበት መንገድ ስለሌለ ለፍትህ ከሆነ ወይ ልቀቁት ወይ እነሱንም ያዟቸው። የኦሎምፒክ ልዑኩ ወደ ሀገር ከገባ በኋላ ከእኛ ይቅር በሚል ላለፉት ደግሞ አትሌቶች ወይም ለሮጡት ለለፉት አትሌቶች ሲባል በአበባ ጉንጉን ከመቀበላችን ባሻገር በቤተ መንግስት የሽልማት ስነስርዓት መደረጉን አይተናል። በሽልማት ስነስርዓቱ ላይ ግን የስነስርዓት መጓደል እንደነበረ ያየነው ሆኗል። እንግዲህ የባለሜዳሊያዎቹ ሜዳሊያ ያገኙት አትሌቶች አሰልጣኝ የሆነው አቶ ገመዶ ደደፎ በ2 ሚሊዮን ብር ሰደባችሁኝ ብሎ ስድቡን ለፕሬዝዳንቷ በፖስታ እንደታሸገ መልሶላቸዋል። በእውነቱ ሁኔታው ሁላችንንም ያስገረመን ነበረ። ምክንያቱም 2 ሚሊዮን ብር ከአፈር ብላ እኩል ስድብ ሲሆን ማለት ነው። በነገራችን ላይ ቤተ መንግስት ሀገር አለች እንላለን። እናማ ሀገርን አስቀምጦ ሽልማትሽ ያንሰኛል ያውልሽ ብሎ ወርውሮ በሩን ጓ አድርጎ ዘግቶ እንደመውጣት ነው የሚቆጠረው። እንግዲህ እንዲህ አይነት ልጅ ቢኖረን በየቤታችን ልናደርግ የምንችለው አባት ከእናት ነው የሚጀምረው። እናት መጀመሪያ ከስር ገብታ በቁንጥጫ ምዝልግ ታደርገዋለች። እንግዲህ ሲቆነጠጥ ጎንበስ ይላል። አባት ከፊት ይመጣና በካልቾ ቀና ያደርገዋል። እህትና ወንድሞች ደግሞ ያው ቅጣቱን ለማሳለጥ ነጠላ ጫማ፣ አለንጋ፣ ቀበቶ በማቀራረብ ያገለግላሉ። ከዛም ቤተሰቡ በርብርብ የተጣመመውን ልጅ ቀና ያደርጉት ነበረ። እንግዲህ ይሄ የቤተሰብ ርብርብ ጎሎት ሊሆን ይችላል በአደባባይ እንደዛ አይነት ድርጊት የፈጸመው። ምክንያቱም በሀገር ሌሎች ሀገሮች በሚመለከቱት በቀጥታ በሚተላለፍ የቴሌቪዥን ጣቢያ ትልቅ መድረክ ላይ እንግዲህ ሽልማት ሲወረወር ትንሽ አስቸጋሪ ነው። በእርግጥ ከተናገረው ውስጥ ትክክል ሊሆን የሚችለው ይሄ ሽልማት አይገባኝም ያለው ነው። እንግዲህ አንዳንድ ሰዎች ሽልማት አይገባቸውም፣ አይገባቸውም። በነገራችን ላይ የዚህ ሰውዬ መነሻ ትክክል ሊሆን ይችላል። ከሱ angle ከሱ ጠርዝም ለማየት ስንሞክር ለምሳሌ ሩጫው ላይ ኢምንት የሚባል ተሳትፎ የሌላቸው ሰዎች ገንዘብ እያፈሱ ሲወስዱ አይቶ ሊሆን ይችላል። ውስጥ ስላለ እሱ በደንብ ያውቃል። ይህንን ለማስረዳት ያህል ግን እነሱ እያፈሱ የሚወስዱት ወይም የወሰዱት በሌብነት ሲሆን ሀገርህ 2 ሚሊዮን ብር የሰጠች ግን በስጦታ በሽልማት ነው። መምረጥ ያንተ ፋንታ ነው። ሌላው እንግዲህ ሰውየውን በተመለከተ የተሰጡ አስተያየቶች ውስጥ የስጦታ ፈረስ ጥርሷ አይታይም የሚለው ምሳሌ አነጋገራችን famous ሆኖ ሰንብቷል። ምሳሌ አነጋገራችን ከተደበቀበት ተገልጦ በየሰው እንዲነገር ስላደረግከው አስተዋጽኦ እናመሰግንሃለን። አንድ ነገር ይህም ብቻ ሳይሆን በማግስቱ ያደረግኩት ነገር ተገቢ አይደለም፣ ስሜታዊ ሆኛለሁ በማለት ይቅርታ ጠይቋል። ይሄም መልካም ነው። ሰዎች ስሜታዊ ሊሆኑ ይችላሉ። እንግዲህ ስሜታቸውን ዋጥ ባደረጉበት ሰዓት ደግሞ ይቅርታ ማለታቸው ሊመሰገኑ የሚገባቸው ባህሪ ነው። ግን ይህንን ባለማግስት ደግሞ በማግስቱ ማለዳ ላይ ታሰረ የሚለውን ሰማን። ምክንያቱን አላወቅንም። በእርግጥ ምናልባት ለምን ታሰርክ ሲባል የእናቴን ተዝካር አልበላም ብዬ እንዳለው ጅብ ሊሆን ይችላል። ከሰዓት ደግሞ ይሄን ተብሎ ከሰዓት ተፈታ የሚል ወሬ ሰማን። እንግዲህ አሁን ደግሞ ይሄንን እያወራን ምን ሊከናወን እንደሚችል አላወቅንም። በሰውየው ዙሪያ ነገሮች ሁሉ በጣም በፍጥነት እየተቀያየሩ ነው ያሉት ማለት ነው። በተረፈ አቶ ገመዶ ደደፎ፣ ይቅርታ ስሞትን በትክክል ካልጠራሁት፣ ደጋግመን ያነሳነዎት ትውልድን በቀጥታ የቴሌቪዥን ስርጭት ብልግና ስላስተማሩብን ሲሆን ይሄን መጥፎ ትምህርት ደግሞ ላጲስ ሆነን ለማጥፋት ብቻ ነው በተደጋጋሚ ዜና ያደረግነው። ምንም ሌላ ተልዕኮ የለንም። ካልተገባ የዋጋ ጭማሪ ጋር በተያያዘ የንግድና ቀጠናዊ ትስስር 1671 ድርጅቶች አሽጊያለሁ ብሏል። እኛ መቼም ነጋዴ ሳንሆን ከሸማች ወገን ሆነን ነገሩን ስለምናየው ይበል እሰይ ደግ አደረጉ ነው የምንለው። እንደ ጋዜጠኛ ደግሞ ነጋዴዎቹን ስለ ሁኔታው ጠይቀናል። የችርቻሮ ነጋዴዎች የሚያነሱት ቅሬታ ነገርየው የከረረው እኛ ጋ ነው፣ እኛ ዘንድ ሲደርስ ነው። አንዳንዱ ነገር አህያውን ፈርቶ ዳውላውን ይመስላል ብለዋል። ምክንያቱም ለምሳሌ ሽንኩርት የምናመጣበት ቦታ ስለሚጨምር ነው አምጥተን 100 ብር እየሸጥን ያለ ነው። አሻጊዎቹ ደግሞ እኛ ጋር ያለውን ጭማሪ ብቻ ነው የሚመለከቱት ብለዋል። አክለውም አንዳንድ ነገሮችን ከመንግስት ላለመጣላት በሚል ማምጣት ትተናል። እናም በሸቀጡ ፈንታ መደርደሪያችን ላይ ያለው የለም የሚለው ቃል ነው ብለዋል። መንግስት ይሄን ዞር ብሎ እንዲያየው ያህል አነሳ ነው እንጂ አንዳንዶቹ ነጋዴዎች እንግዲህ ሁኔታዎችን ጠብቀው በህጋዊ መንገድ ማጅራታችንን እየመቱ እንዳለ ሁሉም ሰው ያውቃል። ሁሉም ሰው የሚያውቀው ነው። ኑሮ መሮን የአይጥ መርዝ ለመግዛት ራሱ ብንሄድ የዋጋ ጭማሪ በማድረግ ሞታችንን እንዳንሞት ነው እንቅፋት የሚሆኑት። በተያያዘ ዜና በአዲስ አበባ ልዩ ስሙ ሲዳሞ ተራ በሚባለው ስፍራ ባዕድ ነገር የተቀላቀለበትና ንጽህናው ያልተጠበቀ የምግብ ዘይት ሲያከፋፍሉ የነበሩ ነጋዴዎች መያዛቸውን ፖሊስ ተናግሯል። እኔ የምለው ግን ይሄን ባዕድ ነገር የመቀላቀል ሀሳብና ፈጠራ ግን ስንት ስንት ሰዓት ላይ ነው የሚመጣላችሁ? መቼም ሳስበው የሆነ ሌሊት 8 ሰዓት ከ10 ሴጣን ሮንድ በሚዞርበት ሰዓት ምናምን መሆን አለበት። የእውነት እኔ አሁን መጀመሪያ እንጀራ በጀሶ የሚለውን ጉዳይ ስሰማ መጀመሪያ ወደ ሀሳብ የመጣው ነገር ይቺ ሴት ትሁን ወንድ ይህን ሀሳብ ያመጣው ሰው ማለት ነው እንዴት በምን አይነት ሁኔታ አስቦት ሊጥ ውስጥ ወይም ጤፍ ውስጥ ጀሶ ጨመረ የሚለው ነው። በእርግጥ እስካሁን የሚያብሰለስለኝ ጉዳይ ነው። እንግዲህ እውነቴን እኮ ነው። ርቀታቸውን አስባችሁታል? ጀሶ፣ ጤፍ፣ በሁለቱ መካከል እንደው ምናልባት ግንኙነት ሊኖር የሚችለው ምን ሲሆን ነው? ጤፍ ሰው ይገነባል፣ ለሰው እድገት ስለምንመገበው ያገለግላል። ደግሞ ጀሶ ቤት ይገነባል። አለቀ። ከዚህ ውጭ ምንም አይነት ግንኙነት የላቸውም። እንደው ግን ይሄንን የፈጠረችው ወይም የሰራችው ኬሚስት ሴት እናድርጋትና ማለት ነው፣ ምክንያት ስናበጅላት ምናልባት የሆነ ቀን ጤፍ ወይም ሊጥ እያቦካች ባሏ ይገባል ከስራ፣ ቀለም ቀቢ ነው። ልክ ሲያልፍ ከኪስ ውስጥ ኪሱን ሲያራግፍ ጀሶ ሊጥ ውስጥ ይራገፋል። ከዛ ተናዳ ዞር ብላ ታስቀምጠዋለች። ተናዳ ማለት ነው። በሚቀጥለው ቀን ንዴቷ ሲበርድ አንስታ ትጋግረዋለች። እንጀራ ሆነ። እንደው ከዛ በኋላ ይመስለኛል ሀሳቡ የመጣላት፣ አሃ ይሄ ጀሶ ቢገባ ምን ችግር አለ ብላ። ያው መቼም ታሪካዊ ዳራውን ለመፈለግ ያህል። ለማንኛውም የምታበሉን ባዕድ ነገር አልበዛም ወይ ለማለት ነው። የኢትዮጵያ ሕዝብ ጨጓራ በምኑም በምኑም ተልጦ መላጣ ሆነላችሁ እኮ። በዚህ አጋጣሚ ግን ቅቤ ውስጥ ሙዝ የምትጨምሩ ሰዎችን ማመስገን ይኖርብናል። ቢያንስ እናንተ ባዕድ አይደለም እያበላችሁን ያላችሁት። ፈጠራችሁን ለማገዝ ያህል እንደውም ቅቤውን የጾምና የፍስክ ልታደርጉት ትችላላችሁ። ሙዙ በዛ ካለ የጾም መሆን ይችላል ቅቤው ደግሞ በዛ ካለ የፍስክ ይሆናል ማለት ነው። ዜና በፈገግታ ነው ከአደይ መልቲሚዲያ። የእውኑን መራራውን ዜና እያጣፈጥን እየሳቅንበት ፈገግ እያልን የምናቀርበው በዚህ ቻናል ነው። ከወደዳችሁት ቤተሰብ ሁኑ። Like፣ share፣ subscribe አድርጉ።